Hamster Kombat በትላንትናው ዕለት ማታ 4 ሰዓት ወይም 5 ሰዓት ላይ token አከፋፍለዋል ማለት ነው። ይሄ ደግሞ አብዛኞቻችሁን በጣም አስደንግጧችኋል። ይሄም የተፈጠረበት ምክንያት ደግሞ የአብዛኞቻችን በጣም ትንሽ ነው፣ እንዲሁም ደግሞ ያልደረሳችሁም አላችሁ። ስለዚህ ዛሬ በደንብ እንመለከታለን። ምክንያቱም bot ሳይጠቀሙ ራሱ ያልደረሳቸው በጣም ብዙ ሰዎች አሉ። እንዲሁም ደግሞ ምን እንደታየ ራሱ መጀመሪያ ያላወቅም ነበር። ማለትም በጣም በከፍተኛ ደረጃ ይታያል ሲባል የነበር profit per hour ሲሆን አሁን ግን ያዩት ነገር የተለየ ነገር ሆኗል። ስለዚህ ስለሱ እንመለከታለን። ቪዲዮ እንደምትወዱት ስለማልጠራጠር like አድርጋችሁ እንዲሁም ደግሞ እኛ ቤተሰብ ናችሁ በቀጥታ ወደ ቪዲዮ እናልፋለን። በመጀመሪያችን ደረጃ የአብዛኞቻችን የ Hamster Kombat token በጣም ትንሽ ነው። እናንተም እያያችሁ ነበርና ያልደረሳችሁም ሰዎች ደግሞ በጣም አላችሁ። እንዲሁም የ OKX ን ራሱ ከፈለጋችሁ pre-market ዋጋውን ስትመለከቱት ያን ራሱ በጣም ትንሽ ነው። እንዲሁም list ከተደረገ በኋላ ራሱ የዋጋ መቀነስ ሊፈጠር ይችላልና ስለሱም ደግሞ አሳያችኋለሁ ዋጋው ማለት ነው። ቢያንስ አንድ ዜሮ ቢጨመርበት ከውድድር ውጭ ነው የሚያደርገንና ስለዚህ ምክንያቱም ደግሞ በጣም ብሶ ስላላቸው ሰው ዝም ብሎ random እየቀነሱ ይገኛሉ። ስለሱም ደግሞ አሳያችኋለሁ። ከ6 ወር በፊት የጀመርነው Hamster Kombat በትናንትናው ዕለት መስጠት ጀምሯል። ይሄም ደግሞ ሲሰጥ የነበር ለምሳሌ ያክል አንደኛ ብዙዎቻችን ይታያል ስንል የነበረው profit per hour ነው። እነሱ ግን ያዩት ሌላ ነው። በተጨማሪም ደግሞ ልክ እንደዛ እኩል ሰርታችሁ ራሱ ያልደረሰው ሰው አለ። እንዲሁም ደግሞ bot ሳይጠቀም አሁንም ያልደረሰው ሰው አለ። ይሄም ደግሞ አብዛኛው የሚገርመው ከፈለጋችሁ እስከ መጨረሻ ማስረጃ አስቀምጥላችኋለሁ። አንዱ game እየተጫወተ ዝም normal ተጫወተ፣ መቀጠልም ግን ሄዶ ኮፒ ያደረገው bot ተጠቅማል ነው ያለውና ስለዚህ ይሄ ነገር አብዛኞቻችን ያስደነገጠ ነገር ነው። ያልደረሳችሁም ሰው አላችሁ comment ላይ የምትጠይቁ እንዲሁም ደግሞ ቴሌግራም ላይ የምትጠይቁ ነበርና የደረሳችሁ ስንመለከት ደግሞ መጀመሪያ እነሱ የተመለከቱት የተለየ ነገር ነው። Profit per hour አይደለም፣ friend ነው የተመለከቱ። Friend ማለት የጋበዛችሁ ሰው ነው። አብዛኛው ሰው ደግሞ Hamster Kombat ን ጋብዙም ስላላለ በቃ ሶስት friend ከተጋበዘ በቂ ነበር። እነሱ ግን ያደረጉት friend በጋበዛችሁ ነው ያደረጉት። Friend የጋበዘ አንደኛ ደረጃ ተቀብሏል ማለት ነው። Profit per hour እንዲሁም አንሶበታል። Key ደግሞ በጣም ብሶ ተለፍቶበት ነበር። Key ንም አሳንሰው ነው የተውት። ስለዚህ friend ነው አብዛኛው ደረጃ የተመረጠ ማለት ነው። So ከ screen የምትመለከቱት መጀመሪያ ደረጃ profit per hour አለ፣ ከዛ earn task አለ፣ ከዛ friend አለ፣ ከዛ achievement ነበር። እኛ የሚጠበቅነው በዚህ ደረጃ ነበር። ነገር ግን እነሱ ያደረጉት በዚህ መልኩ ደግሞ ከተባዛ ወይም ደግሞ ካለን ነጥብ ደግሞ ከፈለጋችሁ ራሳችሁ እንድታባዙት ነጥቡን አሳያችኋለሁ። ወይም ደግሞ ጎግል ላይ ገብታችሁ OKX ን pre-market የምትመለከቱበት ሰዓት አሁን እየተናገረ የሚገኘው 0.01 ነው የሚል ማለት ነው። ይሄ ነገር ራሱ ቢባዛላችሁ፣ አሁን ያላችሁ ቢባዛላችሁ ከለፋንበት አንጻር ወይም ደግሞ 6 ወር ከለፋንበት አንጻር ከ Dogs በጣም ወደታች ነው እየሰጠን የሚገኝና ወይም ደግሞ pre-market ላይ እንደዚህ ከሆነ ደግሞ list ሲደረግ ደግሞ አንድ ዜሮ ሁለት ዜሮ ከተጨመረበት ነገር በጣም ትንሽ የሚሆንና እናንተ ምን ታስባላችሁ? ከፈለጋችሁ ገብታችሁ መመልከት ትችላላችሁ። እንዲሁም በተጨማሪ ደግሞ በ September 24 ወይ 25 አካባቢ ነው ወደ Binance ነጥባችን ወይም ደግሞ token ኣችን የሚላክ ማለት ነው። በ26 live trading ይጀምራል ማለትም list ይደረጋል ማለት ነው። ስለዚህ አንድ ዜሮ ከተንቀሳቀሰ ራሱ ያው እንዳለ ሆኖ ግን አንድ ዜሮ ከተንቀሳቀሰ ከዋጋው ላይ ማለት ነው እነሱ ናቸው ከኛ በላይ ያተረፉ። እኛ ከነሱ ላይ ሰራን ሳይሆን የሚባል ከዚህ በኋላ እነሱ ናቸው ከኛ በላይ ያተረፉ። ምክንያቱም ለ6 ወር ያክል በ game ላይ ማስታወቂያ ሲታይ guys የምታስቡት የሚገኘው ብር ነገር ግን በጣም ብሶ ስላለ ዝም ብሎ random እየቀነሱ ይገኛሉ። አሁን ላሳያችሁ screen ላይ እንደምትመለከቱት የሆነ ሰው game ተጫወተ፣ መቀጠልም ኮፒ ያደረገው ወስዶ ሲያስቀምጠው እንደምትመለከቱት cheating is bad የሚለው በራበት ማለት ነው። ስለዚህ ሙሉ ለሙሉ random የሆነ ነገር ነው ማለት ነው። ለምሳሌ ያክል ደግሞ ከኛም ከ group ኣችን ደግሞ እንደምትመለከቱት bot ተጠቅሞ ደግሞ ምንም ነገር ያልተባለ አለ። Just token ኑ ተካፍሎት ወይም ደግሞ ተሰጥቶታል ማለት ነው። 4.5 ሚሊዮን profit per hour ኖሮት 90 token ብቻ የተቀበለም ሰው አለና ስለዚህ በጣም random አድርገውታል። ለምን እንደሆነ አልገባኝም። እስካሁን እነሱ ራሱ መግለጫ አልሰጡም። ይሄን ይመስላል ማለት ነው። የብዙዎቻችሁ ግን በጣም ተደናግጣችኋል። ዋጋው ይሄን ይመስላል። የአብዛኞቻችን በጣም ትንሽ የተቀበለ በጣም ከፍተኛ እስካሁን የተመለከቱት 3000 ምናምን token አካባቢ ነው። እዛውም ነው ደግሞ unclaimed token እያለ ደግሞ የሚቀንሰው ነገር አለ። የእናንተስ ምን ያህል እንደምንጠላችሁ comment ላይ አስቀምጡልኝ። በ OKX ደግሞ ስታባዙ 0.01 ነው እስካሁን ያለ። እንዲሁ በ OKX ቢወጣ ራሱ ምን አይነት ዋጋ ሊኖረው እንደሚችል እስቲ አባዝታችሁ comment ላይ አስቀምጡልኝ። የዛሬ ቪዲዮ ይመስላል። አብዛኞቻችሁ እንደተደናገጣችሁ 100% አልጠራጠርም። አመሰግናለሁ።